بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين، أما بعد، فالسلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የአፍሪካ ቲቪ ተከታታዮች በሙሉ፣ ደርሳችን እንዲህ እንዲህ እያለ ክፍል 10 ላይ ደርሷል። ክፍል 10 ላይ የምንመለከተው ነዋቂዱል ውዱእን ነው። ውዱእ አፍራሽ ነገሮች ምን ምንድን ናቸው የሚለውን ነው የምንመለከተው። ነዋቂዱል ውዱእ፣ ውዱእን የሚያፈርሱ ነገሮች ብዙ ናቸው። እነዛን 1፣ 2፣ 3፣ 4 ብለን እንመለከታቸዋለን። ከዛ በፊት ግን እንቅልፍ ውዱእ ያስፈታል። እንቅልፍ ውዱእ የሚያስፈታው ምንኛው ነው የሚለውን እናያለን። النوم الناقض هو النوم المستغرق الذي لا يبقى معه إدراك على أي هيئة كان። በማንኛውም ሁኔታ ሆነ ከሱ ጋር ምንም ማወቅና በአካባቢው ባጠገቡ የሚሰራውን የሚባለውን የሚነገረውን ነገር የማያውቅበት ሙስተግሪቅ የሆነው ነው። ትንሿ እንቅልፍሳ أما النوم اليسير فإنه لا ينقض الوضوء፣ ውዱእን አያፈርስም። ለምን? አነስ ብኑ ማሊክ ባስተላለፉት ሐዲስ كان أصحاب رسول الله صلى الله عليه وسلم የነቢዩ ባልደረቦች ነበሩ። ينتظرون العشاء الآخرة የመጨረሻዋን ዒሻ፣ العشاء الأولى መግሪብ ዒሻ ስለምትባል العشاء الآخرة የሚሉት ዋናውን ዒሻ ነው። العشاء الآخرة ይሏታል። العشاء الآخرة የመጨረሻዋን ዒሻ ይጠባበቃሉ። حتى تخفق رؤوسهم ጭንቅላቶቻቸው እስከሚዘዋወሩ እስከሚሉ حتى تتحرك እስከሚለዋወሱ ድረስ፣ ثم يصلون ولا يتوضؤون ከዛ ይሰግዳሉ፣ ውዱእ አያደርጉም ነበር ብለዋል። አልኢማም አቡ ዳውድ የዘገቡት ሐዲስ ነውና ይሄ ቀላሏ ትንሿ የሆነችዋ እንቅልፍ ናትና ሙስተግሪቅ አይደለችም። የሚባለውን አካባቢው ላይ ይሰማል። ነቃም ወሰድም እያደረገው ነው ያለው። ይሄ ችግር የለውም ማለት ነው። ሌሎቹ ነዋቂደል ውዱእ የሚባሉት ከብዙዎቹ የመጀመሪያው አንደኛው كل ما خرج من السبيلين ከሁለት መስመሮች من الدبر والقبل ከብልት የሚወጣ ከመቀመጫ የሚወጣ እነዚህ ሁለቱ ውዱእን ያፈርሳሉ። سواء كان بولا ሽንትም ይሁን أو غائطا ሰገራም ይሁን أم ريحا አየር ነገር ፈስም ይሁን أم منيا የዘር ፈሳሽም ይሁን أم مذيا ከሴት ጋር ሲቃለድ ሲጫወት ወይም ደግሞ የሆነ ነገር ሲያስብ የሚወጣው أو وديا ሸክም ሲያበዛ ወይም ደግሞ ጫት ከቃመ በኋላ እንትን ካለ በኋላ የሚወጡ ፈሳሾች ወዲ ይባላል። أو غير ذلك ወይም ከዚህም ይሁን ማንኛውም ነገር ፈሳሽ ኢፍራዛት አንዳንድ ጊዜ እንደው ዝም ብሎ ብዥ ይላል እንደው ይወጣል የሆነ ነገርና ያም ነገር ይሁን ማንኛውም ፈሳሽ ከወጣ من أحد السبيلين ውዱእን ያፈርሳል። لقوله تعالى أو جاء أحد منكم من الغائط ያለ ከሰገራ ቦታ አንዳችሁ ከመጣ ውዱእ ያድርግ ማለት ነው። ولحديث أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم لا يقبل الله صلاة أحدكم የአንዳችሁን ሶላት አላህ አይቀበልም إذا أحدث ውዱእ በፈታ ጊዜ حتى يتوضأ ውዱእ እስከሚያደርግ ድረስ አይፈቀድለትም ውዱእ ካላደረገ ብለዋል። متفق عليه። ሌላው زوال العقل የዓቅል መወገድ ነው። أو تغطيته ወይም መሸፈኑ ነው። ዓቅል ሙሉ በሙሉ መወገድ بجنون أو تغطيته ወይም ዓቅሉ መሸፈን بسكر በመስከር ሊሆን ይችላል። أو إغماء በሚጥል በሽታ ሊሆን ይችላል። أو نوم በእንቅልፍ ሊሆን ይችላል። أو جنون ወይም በእብደት ሊሆን ይችላል። እነዚህ ነገሮች ዓቅልን ስለሚያስወግዱ ዓቅል ከሌለ ውዱእን መቆጣጠር አይቻልምና ውዱእን መቆጣጠር ውዱእ የሚያፈርሱ ነገሮች ሊገኙ ስለሚችሉ ይሄ ራሱ ዓቅል መወገዱ ራሱ በራሱ ውዱእን አፍራሽ ነው። ውዱእን አፍራሽ ነው። ውዱእ አፍራሽ ነው ማለት መዚናው ነው ማለት ነው ሊመጣበት የሚችል። لحديث صفوان بن عسال رضي الله عنه قال كان رسول الله صلى الله عليه وسلم يأمرنا إذا كنا سفرا أي مسافرين መንገደኞች ስንሆን ألا ننزع خفافنا 3 أيام ولياليهن إلا من جنابة 3 ቀን ከነሌሊቱ ኹፋችንን እንዳናወልቅ ነቢዩ ዓለይሂ ሰላቱ ወሰላም ያዙን ነበር። ሙሳፊሮች ስንሆን 3 ቀን ከነሌሊቱ ማለት 72 ሰዓታት 72 ሰዓታት እያበስን እንድንጠቀም ያዙን ነበር ነብዩ ዓለይሂ ሰላቱ ወሰላም። ኢላ ሚን ጀናባ፣ ጀናባ ሲቀር፣ ጀናባ ከሆነሳ ሁሉም አካል ላይ ውሃ መድረስ ስላለበት ኹፉ ወልቆ መታጠብ አለበት። እግር ኹፉ ላይ ማበስ ጀናባን አያነሳም፣ ጀናባን አያስወግድም። ላኪን ዩምሳሕ ነገር ግን ይታበሳል። ሚን ጋኢጢን ሰገራ፣ አው በውሊን ወይ ከሽንት፣ ወነውሚን ከእንቅልፍ። እነዚህ ነገሮች ሲከሰቱ እናብሳለን። ጀናባ ካለ ግን ትጥበት ግዴታ ይሆንብናል፣ እንታጠባለን ይላሉ። ረዋሁ ትርሚዚዩ ወሐሰነሁ አልአልባንዩ።
وزوال العقل بالسكر በመስከር ወይም በሚጥል በሽታ በኢግማ ባውዲቅ በጁኑን በእብደት በእነዚህ ነገር ዓቅል መወገድ أبلغ من النوم ከእንቅልፍ ደግሞ የበለጠና የገዘፈ ጉዳይ ነው። እንቅልፍም ግን ሙስተግሪቅ የሆነውና ከልክ በላይ የሸፈነ የሆነው ያው እዛው ውስጥ ይካተታል። ለምን ምንም ማድረግ ስለማይቻል መቆጣጠርና መያዝ አይቻልም። ለዚህ ነው ነቢዩም ዓለይሂ ሰላቱ ወሰላም አልዐይናኒ ዊካኡ ሰሂ፣ ሁለት አይኖች የመቀመጫ መቋጠሪያ ገመድ ናቸው፣ ማሰሪያ ናቸው። ፈኢዛ ናመት ልዐይናን ኢስተጥለቀ ልዊካ እንጠለቀ ልዊካኡ፣ ገመዱ ይፈታል። ሁለት አይኖች ከተሸፈኑ እንቅልፍ ከመጣ ሁለት አይኖች በቃ መቆጣጠራቸውን አቆሙ። ከዛ በኋላ ምን ይሆናል? ገመዱ ተፈቷልና ብለው ነብዩ ዓለይሂ ሰላቱ ወሰላም እንደተናገሩት ማለት ነው። ሌላው መሱ ፈርጅል አደሚይ የሰው ልጅ ብልት መንካት ነው። ቢላ ሐኢል ያለምንም መከላከያ፣ ያለምንም መከልከያ፣ ያለምንም መጋረጃ። ለሐዲስ ቡስረተ ቢንት ሰፍዋን ረዲየላሁ ተዓላ ዐንሃ አነ ነቢየ ሰለላሁ ዐለይሂ ወሰለም ቃል መን መሰ ዘከረህ ብልቱን የነካ ሰው ፈልየተወضእ ውዱእ ያድርግ ብለዋል ነብዩ ዓለይሂ ሰላቱ ወሰላም። ብልቱን የነካ ሰው ውዱእ ያድርግ ብለዋል። ረዋሁ ልኸምሳ ወሰሐሁ ልአልባኒ ሐዲሱ ሰሒሕ ነው። وعن أم حبيبة رضي الله عنها أن النبي صلى الله عليه وسلم قال ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ መን መሰ ፈርጀህ ብልቱን የነካ ሰው ፈልየተወضእ ውዱእ ያድርግ ብለው ነቢዩ ዓለይሂ ሰላቱ ወሰላም በትእዛዝ መልኩ አዘዋል። ረዋሁ እብኑ ማጀህ ወሰሐሐሁ ልአልባኒ። ወከሊመቱ ፈርጀሁ ፈርጅ የምትለዋ ፈርጅ የሚለው ቃል ተሽመሉ ዑድወ ረጁል የወንዱን ብልትም ወፈርጀ ልመርአቲ የሴቷንም ቁቡለን ካን አው ዱበረን የፊትም የኋላም ብልት ማለት ነው። አማ መሱ ልኹስየተይን ሁለት ፍሬዎቹን መንካት ወልአልየተይን መቀመጫውን ፈላ የንቁዱ ልውዱአ ውዱእን አያፈርስም ይላሉ። ኹስያው ዘከረሁ ከሚለው ጋር አይመጣምና አይሄድምና አሉ። እንግዲህ ብልትን መንካት ውዱእ ያፈርሳል አያፈርስም በዑለሞች መካከል ሰፊ ኺላፍ እንዳለው ታውቃላችሁ። አልኢማሙ አቡ ሐኒፋ ውዱእ አያፈርስም፣ ለምን ሰውነቱ ነውና። ለሐዲስ ጠልቅ ብኒ ዓሊይ ነቢዩን ዓለይሂ ሰላቱ ወሰላም ብልት ስለመንካት ሲጠየቁ هل هو إلا بضعة منك أو مضغة منك፣ ካንተ የሆነ አካል አይደል እንዴ? ያንተው ልማጭ ስጋ አይደል እንዴ? ያንተው እኮ ሰውነትህ ነው። ጆሮህን እንደ መንካት እጅህን እንደ መንካት ነው፣ ታፋህን እንደ መንካት ነው እኮ ብለው ነቢዩ ዓለይሂ ሰላቱ ወሰላም መልሰዋልና አያስፈታም ይላሉ። ያስፈታል የሚሉት እነ ኢማሙ ሻፊዒ እነ ኢማሙ አሕመድ ያስፈታል። ለምን? لأن النبي صلى الله عليه وسلم قال في حديث بسرة وحديث أم حبيبة من مس ذكره من مس فرجه فليتوضأ ብለው ነቢዩ ዓለይሂ ሰላቱ ወሰላም አስቀምጠዋልና ይፈታል የሚለውን እንወስዳለን አሉ። ይፈታል የሚለው ይቀድማል። ለምንድን ነው የሚቀድመው? አንደኛ መጨረሻ አካባቢ የተባለ ሐዲስ ነው። ያኛው ሙቀደም ነው፣ ይሄኛው ሙአኸር ነው። ያስፈታል የሚለው ሙአኸር ነው። ያስፈታም የሚለው ደግሞ ሙቀደም ስለሆነ ያንኛውን ይሽረዋል የሚል ያስቀምጣሉ ሙሐዲሶቹ ታላላቆቹ ዑለሞች። በሌላ ደግሞ ይህንኛው ሐዲሰ ቡስራ በጣም ብዙ ሰሓቦች ያስተላልፈውታል ያስፈታል የሚለውን አያስፈታም የሚለውን ግን ጦልቅ ብቻ ናቸው ያሉትና የጦልቅ ሐዲስ ብቻ ሆኖ ቆሟል ማለት ነው። ሌላው أكل لحم الإبل አራተኛ ውዱእን የሚያፈርሱ ነገር የግመል ስጋ መብላት ያፈርሳል። የግመል ስጋ መብላት ያፈርሳል። لما رواه مسلم عن جابر بن سمرة رضي الله عنهما أن رجلا سأل النبي صلى الله عليه وسلم አንድ ሰው መጥቶ ነቢዩን ዓለይሂ ሰላቱ ወሰላም ጠየቃቸው። أتوضأ من لحوم الغنم የፍየል ስጋ የበግ ስጋ በልቼ ውዱእ ላድርግ እንደ يا رسول الله አላቸው። قال إن شئت فتوضأ وإن شئت فلا تتوضأ አሉት። ከፈለክ ውዱእ አድርግ፣ ከፈለክ ደግሞ ተወው፣ እንደ ፍላጎትህ ነው ግዴታ አይደለም ብለው ነቢዩ ዓለይሂ ሰላቱ ወሰላም ነገሯቸው። قال ሰሓቢው ቀጠሉና أتوضأ من لحوم الإبل የግመል ስጋ በልቼ يا رسول الله ውዱእ ማድረግ ይኖርብኛል፣ ውዱእ ላድርግ አሉ። قال አሉ የአላህ መልክተኛ نعم توضأ ውዱእ አድርግ፣ من لحوم الإبل የግመል ስጋ ከመብላትህ ውዱእ ልታደርግ ይገባል ብለው ነቢዩ ዓለይሂ ሰላቱ ወሰላም ነገሯቸው ያንን ሰው አሉ ጃቢር። قال أصلي في مرابض الغنم ፍየል መመሰጊያ፣ ፍየል መሰብሰቢያ፣ ፍየል ጋጥ አካባቢ ወይም ፍየል ጉረንቶ ልስገድ يا رسول الله? قال نعم መስገድ ይቻላል አሏቸው። قال أصلي في مبارك الإبل ግመልሳ ቦታ ላይ ግመል መንበርከኪያ ግመል መመሰጊያስ? قال لا አይሆንም አሉ። ለምንድን ነው ሲባል ግመሎቹ ሸይጣን ናቸው ወይም ሸይጣን ይጠናወታቸዋልና ተነስተው ሰውየውን ሊያጠቁት ይችላሉ፣ ሊጎዱ ስለሚችሉ አይሆንም አይገባምና እዛ አካባቢ ላይ መስገድ አይቻልም ይላሉ። ሌላው ውዱእን ከሚያፈርሱ ነገሮች الشك في الطهارة ጦሃራ ላይ መጠራጠር ነው። ጦሃራ ላይ መጠራጠር እንደዚሁ ውዱእን ያፈርሳል፣ ውዱእን ያበላሻል። من تيقن الطهارة ጦሃራውን የቂን አለ፣ وشك في الحدث ውዱእ መፍታቱ ላይ ተጠራጠረ። ውዱእ መፍታቱ ላይ ውዱእ እንዳደረገ ያውቃል። ውዱእ ፈትቻለሁ አልፈታሁ ነው። ውዱእ ማድረጉን ግን እርግጠኛ ነው። حكم ببقائه على الطهارة በጦሃራ ላይ እንዳለ ነው የሚፈረደው። ሸኩስ لا عبرة به ለምን? لأن الطهارة على يقين ጦሃራው በየቂን ላይ ነው ያለው። ጦሃራው በየቂን ላይ ነው። ولا ينقل عنها إلا بيقين ከየቂን ከሆነ ነገር እርግጠኛ ከሆነ ነገር በእርግጠኛ መንገድ እንጂ ወደ ሌላ አይነቀልም አይወሰድምና لا ينقل عنه إلا بيقين የቂን በሆነ ነገር ነው የሚወሰደው። ودليل هذا الأصل العظيم የዚህ መሰረት ዋናው አስሉ حديث عباد ومن تيقن الحدث ሐደስን እሳ ግን ሐደስን የቂን ያለ ውዱእ መፍታቱን ሽንቱን እንደሸና አስታወሰ ወይም አየር እንደተነፈሰ ውዱእ እንደፈረሰ በጥቅሉ ውዱእ እንደፈታ አረጋገጠ፣ የቂን ነው። وشك في الطهارة ውዱእ አድርጌያለሁ ከዛ ወዲህ አላደረግኩም ብሎ ተጠራጠረ። بنى على اليقين እርግጠኛ በሆነው ላይ ይገንባ። وهو الحدث ውዱእ አለመኖር ነው። ولا عبرة بالشك በሸኩ ምንም ዒብራ የለውም። ለምን ሸክ ነው ይሄ? لأن الحدث فيه يقين ሽንቱን መሽናቱ ውዱኡ መፍረሱ እርግጠኛ ነው። ولا ينقل عنه إلا بيقين እርግጠኛ በሆነ ነገር ነው ተየቂን የሚወገደው እንጂ ውዱእ ማድረጉን ሲያረጋግጥ ነው ውዱእ አለው የምንለው እንጂ ውዱእ ማድረጉን ካላረጋገጠ ውዱእ እንደፈረሰ ይቀጥላል። ودليل هذا الأصل العظيم ይሄ ሁለቱም ጧሃራን አውቆ ጧሃራ መሆኑን አምኖ ማድረጉን ውዱእ መፍታት አለመፍታቱን ከተጠራጠረ ጧሃራ ላይ እንዳለ ይታሰባል። ውዱእ ማፍረሱ ውዱእ መፍታቱን አረጋግጦ አውቆ ውዱእ አድርጌያለሁ አላደረግኩም ብሎ ቢጠራጠር፣ ሻወር ወስጃለሁ አልወሰድኩም ብሎ ቢጠራጠር ጥርጣሬው ውድቅ የሆነና የቂን የሆነው እርግጠኛ የሆነውን ነገር እንይዛለን። ይሄ መሰረት የሁለቱ መስአላዎች አስላቸውና መነሻቸው ሐዲሱ ዓባድ ብን ተሚም عن عمه رضي الله عنه قال شكي للنبي صلى الله عليه وسلم الرجل يخيل إليه ወደ ነብዩ عليه الصلاة والسلام ስለ አንድ ሰው ስሞታ ሸክዋ ተነገራቸው። الرجل ምን የሆነ ሰው يخيل إليه أنه قد أحدث ውዱእ የፈታሁ መስሎ ይጠራጠራል። በቃ እንደ የሆነ ሸክ ይመጣበታል። የሆነ ሸክ أنه يجد الشيء في الصلاة ሶላት ውስጥ የሆነ ነገር فقال صلى الله عليه وسلم لا ينصرف እንዳይመለስ ከሶላቱ እንዳይወጣ حتى يسمع صوتا أو يجد ريحا ድምፅን ሳይሰማ ወይ ደግሞ ውዱእ መፍረሱን ሪሕ መውጣቱን ሳያገኝ ሽታ። وحديث أبي هريرة رضي الله عنه عن النبي صلى الله عليه وسلم إذا وجد أحدكم في بطنه شيئا ሆዱ ላይ አንድ ሰው የሆነ ነገር ሲጮህ የሰማ እንትን ያለ ሰው فأشكل عليه أخرج منه شيء أم لا ወደታች ወርዷል ወጧል አልወጣም የሚል ጥርጣሬ ካለ فلا يخرج من المسجد ከመስጂድ እንዳይወጣ حتى يسمع صوتا ድምፅን ሳይሰማ أو يجد ريحا ወይ ትክክለኛ የሆነ ሽታ ሳያገኝ ብለው ነብዩ عليه الصلاة والسلام ቁልጭ አድርገው አስቀምጠዋል። رواه الإمام مسلم في صحيحه الإمام مسلم ሰሒሕ ሐዲታቸው ላይ ይሄን ዘግበዋል ማለት ነው። እና ነዋቂዱል ውዱእ እነዚህ እስካሁን የጠቀስናቸው ናቸው። ነዋቂዱል ውዱእ ኢጅማለን እነዚህ ናቸው። 1 2 3 4 ብለን የተመለከትናቸውና ያየናቸው። ኢንሻአላህ በክፍል 11 አልመስሑ ዐለል ኹፈይኒ ወልጀዋሪብ የሚለውን ይዤላችሁ እመጣለሁኝ። ለዛሬው እዚሁ ላይ አቆማለሁ። ወሰላሙ ዐለይኩም ወራህመቱላሂ